አይወድሽም። ስሚኝ ሩት፣ አይወድሽም፣ አይወድሽም፣ አታሳዝንሽም እንዴ?
አታሳዝነኝም።
ለአንቺ ደስታ ስል እኮ እንደዚህ መሆነው።
ያየው ሰው ነገ መኝታ ቤት ገብቶ ባየው እሱን አስወጥቼ እሷን ሽሩሩ ማለት ነው ያለብኝ። ከዚህ በላይ ልታገሰው አልችልም። እኔ አሁን እሱ ወይ ተጣልቼ
ከምር ዳኒ አሁን አብዝተከዋል። አብርሽ በጣም ነው ያሳዘነኝና ምስኪን በጣም አብርሽ ያሳዝኖኛል። ጭራሽ ሩታ ብለሽ ብለሽ እስከ ቤቱ ሄደሽ ማንበርከክ ያሳፈራል። ከምር ያሳፍራል። ከጓደኛ ከአንድ ወዳጅ ይህን አይጠበቅም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬም በሌላ ቪዲዮ መጥቻለሁ። በሰሞኑ ከሚንሸራሸረው አነጋጋሪ ሚዲያ ላይ ከሆነው አስደማሚ ከሆነው እንደዚህ አይነት ነገር በቀልድ ቀልድም ጀምሮ ሊሆን ይችላል። በቃ በጣም ባናሪ ወጣ ነገር ሀገሪቱን የበጠበጠ ዓለምን ያነጋገረ ማለት ነው። እኔ ታዋቂ ነኝ የምለው ዓለም አቀፍ ታዋቂ ሰው ነው እንጂ የኢትዮጵያ ታዋቂ ሰው አይደለም ብሏል አብረሽ። አሁን ግን ይኸው ዓለም አቀፍ ታዋቂ ልትሆን ነው። ምክንያቱም ይሄ ያኒ በዓለም የመጀመሪያ ሪከርድ የሰበረው አነጋጋሪ ነገር ማለት ነው። በዓለም እንበለው፣ አዎ በዓለም ከምር በዓለም መመዝገብ አለበት ይሄ ነገር። ወይ በኢትዮጵያ ምናምን የመጀመሪያ ሳይሆን በዓለም እውነተኛ ታሪክ ከሆነ ማለት ነው በዓለም ሊመዘገብ ይገባል። እሺ ትናንትና ሩታ ጽጌ ቤቷን ጠርታት ለማስታረቅ የሚሆን እንዲነጋገሩ ልታስገባባቸው ይሁን አልገባኝም። ጽጌ ራሱ በጣም ነው የደነገጠችው ማለት ነው። አብርሽ ዳኒ አብርሽ ላለው ዳኒ ግን በእነሱ ህይወት ብትወጣ እነሱ ደስተኛ ነበሩ። ህይወታቸውን እያጣፈጡ እያጣጣሙ ነበር ማለት ነው። በመሀል መጥተህ ከአንተ እንደ እርጉዝም ጥልቅ ብለህ ልጅቷን ጎዳና አስወጣካት ማለት ነው። እና አሁን ልጅቷ እሱ ራሱ እዛ እያለቀሰ ብቻውን ምናምን ከጎኑ ሰው የለም፣ ሁሉም ደግሞ በሱ እየፈረደ ምናምን በቃ እዛ በዛ ላይ ስደት መጥቶ ተሰዶ ከቡታጅራ አዲስ አበባ ያው ስደት ነው ማለት ለእሱ ስደት ነው። ምክንያቱም ከቤተሰቦቹ ተለይቶ ለማያውቅ ሰው ስደት ነው። በነገራችን ላይ በቃ ካለጋር ሜክሲኮ ራሱ ብትሄዱ ስደት ነው ብሎ ነው የሚያስበው ሰው ተለይቶ የማያውቅ ሰው ማለት ነው። ይሄ በ mood ምናምን ስትይዙት የነበረው እና ለእሷ ብሎ ነው ብዙ መስዋዕት ከፍሏል። እሷም ለሱ ብላ ብዙ መስዋዕት ብትከፍልም እሱም ደግሞ ለእሷ ብሎ ብዙ መስዋዕት ከፍሏል፣ ተሰዶላታል። ከዚህ በላይ ምን አለ? ከመሰደድ በላይ ቤተሰብን ትቶ ወዳጅን ትቶ አገርን ትቶ ከመውጣት በላይ ምንም የለም። ያው አገር ለቅቄ ወጣሁ ብሏል ማለት ነው። እና አሁን ብቻውን በባዶ ቤት ተጥሎ ተገቢ ነው ይሄ ተገቢ ነው እና ከምር ተገቢ አይደለም። ለማንኛውም ረሙ ከቻልክ ዳኒን አረጋጋው። ጓደኛክ ነው። አብራችሁ በልታችኋል፣ አብራችሁ ጠጥታችኋል፣ አብራችሁ ብዙ ነገር አሳልፋችኋል። ለዚህ ደረጃ እስከሚደርስ ራሱ እናንተ ቁጭ ብላችሁ ማየት አልነበረባችሁም። Okay ግን አያችሁ እንበልና አሁንም እሱ ጋር ደስተኛ አይደለሽም፣ ደስተኛ ማድረግሽ እኔ ነኝ፣ ከሱ በላይ ደስተኛ አደርግሻለሁ፣ ከኔ ጋር እኮ አይተሻል፣ ከአንተ ጋር እኮ አይተህ እኮ ትታክ እኮ ነው የሄደችው አይደል እንዴ? ትታክ ሄዳ እኮ ነው ይሄኛው ላይ ደስተኛ ብትሆን መሰለኝ ከዚህኛው ጋር እየኖረች ያለችው። ኸይር ምን አስበክ ነው ግን ዳኒ? ዳኒ ግን ምን አስበክ ነው? ገብር ዳኒ መያዝ አለበት በቃ ዳኒ መያዝ አለበት በቃ። እና ተባብረንም ቢሆን ያው እኛ የመዳም ቅመሞች ከነሱ ከማሰባችን እና አብረሽና እነ ሩታ አብራን መሆኑ እንዲሆኑ የምትፈልጉ አዋጥተንም ቢሆን አጋጭተን ዳኒን ማስያዝ አለብን። ምክንያቱም ከዚህ በላይ እውነትም እንዳለው ቅድም መግቢያ ላይ እንዳያችሁት አብርሽ እንዳለው ከዚህ በላይ አልጋዬ ላይ እንዳያቸው ነው ወይ እና ከዚህ በላይ በቅቶኛል ብለዋል። እና የእሱ ነገርና በቅቶኛል ያቁም ብለዋል። ያው ድራማም ከሆነ ድራማው ደግሞ ያው ተመችቶናል እኛ ድራማ ከሆነ ግን እውነት ነገር ከሆነ ይቅርታ፣ ግን እውነት ነገር ከሆነ ያሳዝናል። ዳኒ በጣም አበዛከው እንደዚህ ማለት በኔስ ቢሆን ማለት እና ጽጌን ደግሞ ምንም በቃ ጽጌን እኮ እንትን አረካት፣ ሐውልት አረካት። ምንድን ነው ቆይ ምን አስበክ ነው? በዛ አጠገብ እኔ ነኝ ደስተኛ ማረግሽ፣ እሱ ደስተኛ አያረግሽም፣ ከእሱ ጋር ደስተኛ አልሆንሽም እያልክ ማለት ነው የምታሽቀብጠው። ተው፣ ነገ እኮ ወደ አንተ ብትመጣ እኮ ደስተኛ ላታረጋት ትችላለህ። እሷ ደግሞ እሱ ጋር ደስተኛ ነኝ እያለች ደስተኛ አይደለሁም አላለችም፣ ስሞታ አላሰማችክም። አሁን አፈነቃቅለህ ከሁለት አጣ አታርጋት ማለት ነው። እና ልጅቷ ወደ ነበረችበት ትመለስ። ከአብርሽ ጋር ነው ያማረባቸው፣ ከአብርሽ ጋር ነው match የሚያደርጉት። ከአንተ ጋር በጭራሽ match አታረጉም እንዴ! ገና እኮ ነው ዳኒ። ዳኒ ግን ዝም ብሎ ሳስብክ በቃ ገና የሆነ እረኛ ጩጬ ነገር ነው የምትመስለኝና አርቀክ የማሰብ እንትንክ በጣም እያዘቀጥከው ነው። So ስለዚህ በጣም ነው አብርሽ ያሳዘነኝ። አብርሽ በጣም ያሳዝናል። So እንግዲህ ከምር እኔ ምን እንደምላችሁ አላውቅም። ከጓደኞቹ ከጎኑ ባትርቁት ከጎኑ ብትሆኑ መልካም ነው ባይ ነኝ። ምክንያቱም በዚህ ሰዓት ነው ሰው እኮ በቃ ሲከፋው ከጎኑ የሆነ ሰው በቃ ምንም ገንዘብ ምንም አይደለም፣ ምንም ምንም አይደለም እና ከጎኑ ብትሆኑ መልካም ነው ግን ማለት ነው። ሩታ ግን በዚህ ደረጃ ደግሞ አንቺ ራስሽን እያስደፈርሽ ነው። አንቺ ራስሽ ጽጌ ስትጠራሽ የሆነ ነገር አለ ብለሽ መጠራጠር ነበረብሽ። ዳኒ እዛ አለ ብለሽ፣ ዳኒ ደግሞ እዛ መኖሩን ካወቅሽ በኋላ መግባት ሁላ አልነበረብሽም። ምክንያቱም አሁን ፊት እየሰጠሽው ነው እሱ ራሱ እኮ ማለት ነው። ፊት እየሰጠሽ ነው፣ አልቆረጥሽም። ቁረጪ፣ እሺ ቁረጪ፣ ወይ ወደ አንዱ ሁኒ፣ ወይ ወደ ዳኒ ሁኒ፣ ወይ ወደ አብርሽ ሁኚ። አሁን እኮ አብርሽን በመሀል እየጎዳችሁት ነው። ከምር በመሀል እየጎዳችሁ ነው። በጣም ያሳዝናል። እኔ በጣም ነው ያሳዘነኝ። ከምር በጣም ነው ያሳዘነኝ። እንዴ ሲያለቅስ አሳዘነኝ። አብሬ ነው ያለቀስኩኝ፣ አብሬ ነው ያነባሁት። ተው ግን ተው፣ ለእኛም ለእንባችን አስቡልን ማለት ነው። እና እኛ ራሱ እያለቀስን ነው። እና ተው እንደዛ ባታረጉ መልካም ነው። እና ጓደኛ በዚህ ደረጃ አብራችሁ ብዙ ነገር አሳልፋችኋል። እናንተም አብራችሁ ጠጥታችኋል፣ አብራችሁ በልታችኋል። እስከ ዛሬ ድረስ ዳኒና አብርሽና ሩታ አብረው እንደሆኑ ታውቃለህ። አመት ከምናምን በላይ ነው። እስከ ዛሬ የት ነበር? ከዛሬ ስለምን ልትበጠብጥ ህይወታቸውን ልትበጠብጥ አሰብክ? ገና በቃ ወደ ስኬት እንመጣለን ሲሉ ገና ህይወታቸው እንዴት ጥፍጥናዋን በፊት አንተ አላየከውም ነበር ማለት ነው። ባለፈ ይመስለኛል ባለፈ interview ጣፋጭ ነው ሲል እንዴት ነው እኔ ጣፋጭ ነማ ልጅ አሳልፌ የሰጠሁት? እኔማ አልሰጥም። በቃ አሁን ግዴታ ህይወታቸውን መበጥበጥ አለብኝ ብለህ ካስበክ ነው የመጣከው። እና እንደዚህ ከሆነ ደግሞ አንተ ደግሞ ለሚወዱት ሰው ደግሞ ብዙ መስዋዕት ይከፈላል ማለት ነው። አብርሽ እሷን ማስወጣት አልነበረብክም። ከሱ ጋር መፋለም ነበር የነበረብክ። እንዴ እንዴት አውጥተህ ሚስትክን ትጥላለክ? እውነት የምትወዳት ከሆነ ማለት ነው። እንዴት ውጪልኝ ብለህ ትጥላለክ? ምክንያቱም ግልጽና ግልጽ ነው፣ እሱ ነው የመጣው። በሚስትህ ለምን መጣክ? እሷ ግን እዚህ ጋር እሷ ግልጽ ሆና እሱን እንደማትወደው ከነገረች ከሚስትህ ጎን መቆም አለብህ። እሷም ታሳዝናለች። እዚህ ጋር እንዴ በሁለት አጣ እኮ ነው የሆነችው። አሁን እዚህ ጋር ዳኒ የማትወደው ከሆነ አብርሽን የምትወድ ከሆነ አብርሽን ከሆነ የምትወደው በመሀል ቀረች ማለት ነው። እና ከጎኗ ቆመ፣ እሷም ከጎኗ ሰው ያስፈልጋታል በዚህ ሰዓት። እሷም ተጎድታ ይሆናል። አብርሽን ከሆነ የምትወደው እሷም ትጎዳለች አይደል? እንዴ ማንኛውም ሰው በእኔም ቢሆን ማንኛውም ነገር ሰው ላይ ስትፈርዱ በእኔስ ብሆን ብላችሁ መፍረድ አለባችሁ። ዝም ብላችሁ እሱ ላይ ብቻ እሷ ላይ ብቻ አትፍረዱ ማለት ነው። እና አብርሽም ከጎኗ መቆም ነበረባት፣ ማባረር አልነበረበትም ባይ ነኝ እኔ። ለምን ያባርራታል እንዴ? በቃ ያለው ነገር ቁጭ ብላችሁ መነጋገር፣ እሱን ትወደዋለች እሱን አትወደውም፣ በግልጽ ማለት ትዳር ደግሞ ግልጽነት ከሌለው ከባድ ነው ማለት ነው። እና በግልጽ መነጋገር አለባችሁ። ቁጭ ብላችሁ ማውራት አለባችሁ። እኔ አሁን የምለው አብርሽና ሩታ ተገናኝተው ቁጭ ብለው ይሄን ነገር እንዲያወሩበት፣ ሁለታቸው ክፍተት ካልፈጠሩ ማንም ሊገባባቸው አይችልም። ማንም በመሀል ሊገባ አይችልም። እና በመሀል ሰው አታስገቡ። ዳኒ አርፈህ ቁጭ በል፣ የራስህ ህይወት ምራ። ጽጌንም እንደዛ አስደምመክ እንደዛ አስደንግጠክ faint ያስነቀልካት ይቅር ይበልክና በእሷም ድንጋጤ ራሱ ምተርፍ አይመስለኝም። ሽንት ግን እንዳይደርቅብክ እንደዛ ደርቃ ነው የቀረችው ማለት ነው። እና እኛም እየረገምን ሽንት እንዳናደርቅብክ ወደ ራስክ ተመለስ ማለት ነው። እና ለማንኛውም ለቤት አዲስ ሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። እስከ ዛሬም like፣ share፣ subscribe እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። አሁን ለአሁን ለዛሬ የነበረው ቆይታ ይሄን ይመስላል። ዳና ጽጌ አንድ ላይ ሆኑ፣ ሰርጋቸውን እንብላ። ዳና ጽጌ ራሳቸው ጉዳይ። አብርሽና ሩታ ማለት አብርሽና ሩታ አንድ ሆነው ሰርጋቸውን ወልደው ከብደው ማየት እንፈልጋለን የምትሉ like አድርጉ።